ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ዛሬ የምንገኘው በዳላስ ቴክሳስ ደብረ ብስራት ቅዱስ ገብርኤል ገዳም ነው። እንደምታዩት ድባቡ እጅግ ያማረ ነው። በርካታ ሰዎችም ተገኝተዋል። አብራችሁን ቆዩ።
ምዕመናን ጠንክሩ፣ በርቱ። እግዚአብሔር ይባርካችሁ። የእናንተ ጥረት የእናንተ እሺ ባይነት ነው ለዚህ ያደረሰው። አዎ፣ እነ አባ ብቻቸውን ምንም ማድረግ አይችሉ። የእናንተ እሽታ፣ የእናንተ በጎነት፣ ሃይማኖታችሁን ስለምትወዱ በባዕድ ሀገር ያከበረን ከፍ ከፍ ያደረገን አምላክ ይክበር ይመስገን። አዎ፣ በሀገራችን ላይ ምድሯ ስትጠበን በሰው ሀገር ላይ ሰፊ መሬት ሰፊ ስፍራ የሰጠን አምላክ ይክበር ይመስገን። አመስግኑት እግዚአብሔር። ቤተ ክርስቲያናችን በሰው ሀገር ላይ ከፍ ብላ ተውባ መስቀላችንን ሰቅለን በእውነት አናቱ ላይ በሀገራችን ስርዓት ከበሯችን መጥቶ፣ ጸናጽላችን መጥቶ፣ መቋሚያችን መጥቶ፣ ካህናቶቻችን መጥተው ምን አሳጣን? እግዚአብሔር ምን አሳጣን? እንፋቀር፣ አንለያይ፣ አንድ እንሁን፣ ህብረት ይኑረን፣ እንስማማ፣ እንደማመጥ። መለያየት አይጠቅመንም። አንድነት ይሻላል፣ ህብረት ይሻላል። ህብረት ሲኖረን እንዲህ አይነት ተአምር እንሰራለን። አንድነት ሲኖረን እንዲህ አይነት ድንቅ ስራ እንሰራለን። ፍቅር ሲኖረን ስንደማመጥ፣ ስንስማማ እንዲህ አይነት ጸጋ፣ እንዲህ አይነት ክብር፣ እንዲህ አይነት በረከት እናገኛለን። ስንለያይ አንዳች አይኖረን። ፍቅር አንድነታችንን ያጽናልን። ከሀገራችን አልፎ በሰው ሀገር ላይ ገዳም መመስረት፣ በእውነት ገዳም፣ ይህ ስፍራ ገዳም ነው አይደል? ከሀገራችን አልፈን በሰው ሀገር በአሜሪካ ላይ ገዳም መመስረት ይሄ ድንቅ ነገር ነው። በእውነት እዚህ ገዳም ስንመሰርት፣ እዚህ ስንገነባ እዚያ እንዳይፈርስ መጠንቀቅ ያስፈልጋል። እዚያ ያለውንም ገዳም መጠበቅ ያስፈልጋል። እዚህ ስንገነባ እዛ እንዳይፈርስ ማሰብ አለብን፣ መጠበቅ አለብን። እግዚአብሔር ከሁላችን ጋር ይሁን። በድጋሚ እንኳን ደስ ያላችሁ። ይህንን ያማረ የተዋበ
ዛሬ እነዚህ ሰዎች ደስ ብሎናል፣ ገዝተነዋል፣ እነሱ ሽጠውታል። እነሱ በችግር ሸጡት። የሚተካ ትውልድ ጠፍቶ መሰለኝ፣ የሚተካ ትውልድ ጠፍቶ ነው። ሎስ አንጀለስም እንደዚሁ ሆኗል። የሚተካ ትውልድ ሲጠፋ የሚያምር ካቴድራል ገዝተን እስካሁን እየተገለገልንበት ነው። ነገ ግን አላቅም አላቅም። በጣም ብልጦች መሆን ያለብን እዚያ ላይ ብልጦችን ልጆችን እንተካ፣ የሆነ ነገር እንፍጠር፣ ትውልድ በሰው ላይ እንስራ። ተተኪ ትውልድ ያስፈልጋል።
ያንን ካደረግን ህየንተ አበውኪ ተወልዱ ለኪ ደቂቅ ነው። ትናንት አባቶቻችን ለእኛ አስረክበው እዚህ አደርሰናል። እኛ ደግሞ ለልጆቻችን አስረክበን ልጆቻችን ለልጆቻችን ያስተላልፋሉ። ይሄ ገዳም ይሄ ታላቅ ቦታ እንዲያውም ሌላ ቦታ ያስፈልገዋል። እንደዚያ ከሆነ፣ ያ ካልሆነ ግን ካሁን በኋላ በራሳችሁ ላይ በራሳችሁ እድሜ ላይ 15 ዓመት ጨምሩበት፣ 15 20 ዓመት ጨምሩበት። ከዚያስ አይደለም የለውም። እኔም እናንተ ሁላችን ማን ነው የሚያገለግል? ማን ነው የሚገለገል? ከባድ
ዳላስ አካባቢው እንዲሁ ቴክሳስ ማለት ይቻላል። ሀገረ ስብከታችን እድለኛ ነው። ይሄ የመጀመሪያ እንበለው። ሌላም ገዳም አለን፣ በስም ገዳም የሚባል ደግሞ በእጃችን ያለው ሶስተኛ ገዳም አለን። እንግዲህ በዳላስ ግን እንዳልሽው በአካባቢውና በዚህ ወረዳ ይሄ ገዳም ብቻ ነው ያለው እና በጣም ደስ የሚል ነው። የሁሉም ንብረት ስለሆነ በአመሰራረቱም በእውነት ከአንድ ቤተሰብ የነበረ ነው። ያውም ቀሲስ ምስክርና ወይዘሮ ሃይማኖት ከሚባሉ፣ ቀሲስ ምስክር ከማያልቀው ከማይቀረው ዓለም ወደ እውነተኛው ዓለም ሄደዋል። እዚህ ዓለም ድካም አርፈዋል። እንግዲህ አንድ ዓመት እያለፋቸው ነው። ባለቤታቸው ወይዘሮ ሃይማኖት ግን በሕይወት አሉ። ዛሬም ይህን ታሪክ ጅምራቸውን ውጥናቸውን እያዩ እየተመለከቱ ነበረ። እድሉን ሰጥቷቸዋል እግዚአብሔር። አሁንም እድሜ ይስጣቸው። የክፍለ ራጉኤል እንላቸዋለን ቀሲስ ምስክርንም፣ ለእሳቸውም በእውነት የዘላለም እረፍት እንዲሰጣቸው እንጸልያለን። ቤተ ክርስቲያን ትጸልያለች። በአብርሃም በይስሐቅ በያዕቆብ እቅፍ እንዲያኖራቸው እንጸልያለን። ጸሎታችንና ምኞታችን ነው እና ይሄ ለየት ያለ በታምር እንዲያው እንደ ታምር ያለ ነው። መነሻውም ደብረ ብስራት ይባል እንጂ ዋሴ ገብርኤል ነው የሚባል በተለምዶ እና በእውነት ዋስ የሚሆን በሁሉም ነገር እንትን የሚል ነው እና ስለሆነ እውነት ለመናገር ከሆነ የዚህ የአካባቢው የደግነቱም ውጤት ነው። አመሰራረቱም በምእመናን ነው። አሁንም ደግሞ በዙሪያ ያሉ ምእመናን አብያተ ክርስቲያናቱ በኃይል ተባብረው ነው ይሄ ገዳም የተቋቋመ ከዚህ ደረጃ የደረሰ እና በእውነት እጅግ ደስ የሚያሰኝ ስለሆነ ለሁሉም ደስታ ነው። ከዚህም አልፎ ተርፎ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ደስታ ነው፣ ትልቅ ኃይል ነው ብዬ ነው እኔ የማምነው። በዚህ ውጭ የሚኖሩ ትውልድ አዲሱ ትውልድ ሁሉ ቤተ ክርስቲያኑን እንዲያውቅ፣ እንዲረዳ፣ እንዲማር፣ እንዲያውቅ በጣም እድል የሚሰጥ ቦታ ነው። ሁላችሁም በዚህ ሁኔታ እንደምታዩት እርግጠኛ ነኝ።
ያው እርሶም እንደሚያውቁት በሀገራችን ኢትዮጵያ ብዙ አድባራት፣ ገዳማት፣ አብነት ትምህርት ቤት በጣም ችግር ላይ ናቸውና እዚህ ደግሞ እንደዚህ ውድ በሆነ ዋጋ ይሄን የሚያክል ሰፊ መሬት ቦታ ይዞታ ገዝተን ያው ለመገልገል ዛሬ በእናንተ በብፁዓን አባቶቻችን ተባርኳል። እንደው አገር ቤት ላሉት ለኛ ለልጆቹ የሚያስተላልፉት መልእክት ይኖር ይሆን? ምን ማድረግ አለብን የሚለው?
ጥሩ ነው። ይሄ አብያተ ክርስቲያናት እኮ መጠንከሩ ብዙ ችግራችን፣ ማህበራዊ ችግራችን፣ መንፈሳዊ ችግራችን ስለ መንፈሳዊ ነገር የምንቸገርበትን ሁሉ የሚቀርፍ ነገር ነው እኮ። ቤተ ክርስቲያን በየትኛውም ያለች ቤተ ክርስቲያን ተጠነከረች፣ ጥንካሬዋ ለሌላ እንደሚተርፍ ነው። ለምሳሌ አስራት በኩራት ይባላል። ሰው ለቤተ ክርስቲያን ማስገባት አለበት። ቤተ ክርስቲያን ደግሞ ሲሶ ለነጋሽ፣ ሲሶ ለአንጋሽ፣ ሲሶ ለቀዳሽ ተብሎ በመሬት አንድ ሶስተኛው እንደወሰደች ሁሉ እንደዚሁ ደግሞ አንድ ሶስተኛ ለተቸገሩት አልፋ መርዳት አለባት እንጂ ሰብስባ መቀመጥ የለባትም። ግን አሁን ምንድነው በዚህ ሀገር mortgage ኡ፣ utility ው፣ ውሃው፣ መብራቱ ብዙ ችግር ነው ያለ እንዳይቆም አገልግሎቱ እና ከጠነከረ ዘንድ ነው። ህዝቡንም ብንለምነው ይሰጠናል። ህዝባችን እናውቀዋለን። ቸር ነው፣ ገር ነው። በውስጥም ሀገር ያለውን እዚህም ያለውን ቤተክርስቲያን እየረዳ ነው፣ እርዳታውን ያደርጋል። አሁን ቤተክርስቲያናችን ከጠነከረች ሁሉንም ይሸፍናል ብዬ ነው እኔ የማምነው። ይችን ቤተክርስቲያን ጠንክረን ከረዳን፣ ይችን ቤተክርስቲያን ከተንከባከብናት ነገ በጣም ለሀገርም ለቤተ ክርስቲያንም ለህዝበ ክርስቲያንም በጣም ድጋፍ የሚሆን ነገር ኃይል እናገኛለን ብዬ ነው የማምነው። እና ይህን ቤተ ክርስቲያን መደገፍ ይኖርበታል። ይህን ገዳም በዚህ ዙሪያ ያለው ሁሉ በየትኛውም ያለችውን ቤተ ክርስቲያን መደገፍ አለበት። በተለይም እንደዚህ ገዳም ወጣቶች ተሰብስበው እግዚአብሔርን የሚያውቁበት፣ የአብነት ትምህርት ቤት ወደፊት የሚማሩበት፣ ከሀገር ቤት መምህራን መጥተው ያው ደቀ መዛሙርት የሚያፈሩበት፣ እንዲሁ ስለ ግል ሕይወታቸው ስለ ሀገራቸው የሚማሩበትና የሚረዱበት ገዳም ስለሆነ ይሄን መጀመሪያ መርዳት አለብን። ይሄ ተረዳ አገርም ተረዳ ሕዝብም ተረዳ፣ ችግረኛውን ልናይ እንችላለን። መጀመሪያ ይህን ለማድረግ መሰብሰብ አለብን። ከተሰበሰብን ዘንድ እንዲሁም እጃችን አያርፍም እና እንደምታዩት ነው። በየቤተ ክርስቲያኑ ስለ ሁሉም ነገር ይለመናል። ምን ይላል? ያ የቤተ ክርስቲያን የጥንካሬ ውጤት ነው፣ የአንድነት ውጤት ነው። በዚህ በሚሰጠው በጎ አድራጎት ሁሉ አብዛኛው የቤተ ክርስቲያን ከህዝበ ክርስቲያን ስለሆነ የቤተ ክርስቲያን መጠንከር የሀገር መጠንከር ማለት ነው ብዬ እኔ አምናለሁ።
ከጸሎት ለመጨመር፣ የነበረን አገልግሎት ለመጨመር እሁድ እሁድ ነበር የምንቀድሰው። አሁን ቅዳሜንም እሁድንም ለመቀደስ፣ ጾም ሲሆን መላውን አጽዋማት ለመቀደስ እንደሱ ነው ያለን ፕሮግራም። ከዚያ ውጭ ሌሎች እዚህ ሀገር የሚወለዱት ህጻናት በ summer time እዚሁ እያደሩ ዜማውን፣ ቅዳሴውን፣ ቅኔውን እንዲማሩ ልክ ዘዋይ ቅዱስ ገብርኤል እንዳለው ገዳም እንደዚህ አይነት ገዳም አድርገን ለማስከድና ከኛ ቀጥሎ ያሉ ትውልዶች ልጆች ደግሞ እንዲረከቡ ቦታውን ለማድረግ ትልቁ ግፊታችንና ትልቁ ሀሳባችን ምኞታችን እሱ ነው።
አመሰግናለሁ። እንግዲህ አንቺም እንዳየሽው የደብረ ብስራት ዳላስ ደብረ ብስራት ቅዱስ ገብርኤል፣ እናንተ በተለምዶ ዋሴ ነው የምትሉት ይመስለኛል፣ ገዳም መሆኑን ነው የሰማሁት። በዚህ ላይ ዛሬ እንግዲህ የተገኘንበት ትልቁ ምክንያት አዲስ ቤተክርስቲያን ተገዝቶ ያንን ለመመረቅ ነው እዚህ የተገኘ ነው። ድባቡን ቅድም እንዳልሽው እጅግ ያማረ የተዋበ ደስ የሚያሰኝ ሶስት ብፁዓን ሊቃነ ጳጳሳት ነን የተገኘ ነው። በዓሉን ለማክበር ቤተክርስቲያኑን ለመባረክ ማለት ነው። እጅግ ብዙ ምእመናን ተገኝተዋል። ይሄ እጅግ ደስ የሚያሰኝ ነው። ከትላንትናው ጀምሮ ጸሎት ስብሐተ እግዚአብሔር ሲደርስ ነው ያደረው የዋለው። ፍጹም ደስ የሚያሰኝ ድባብ ነው የነበረው። እንግዲህ ድባቡ ይህንን ነው የሚመስለው።
እሺ ብፁዕ አባታችን አመሰግናለሁ። ያው እንግዲህ በእናንተ በብፁዓን አባቶቻችን የዳላስ ቴክሳስ የደብረ ብስራት ቅዱስ ገብርኤል ታላቅ ገዳም ዛሬ ተመርቋልና በሀገራችን በኢትዮጵያ ደግሞ ብዙ አድባራት፣ ገዳማት እንዲሁም አብነት ትምህርት ቤት በችግር ላይ ነው የሚገኙትና እዚህ ባለንበት ሀገር በስደት ሀገር እንዲህ የሚያክል ታላቅ ገዳም በውድ ገንዘብ እየገዛን እየተገለገልን እንገኛለንና እንደው ለኛ ለልጆቹ እዛ ላሉት የሚያስተላልፉት መልእክት ይኖር ይሆን?
እንግዲህ ይህንን ወደነበርንበት እንመለስና ይሄኛውን ስንጨርስ ወደ ሀገር ቤቱ እናልፋለን። ይሄ አንደኛ ትልቅ ቤተክርስቲያን ነው። ሁለተኛ ቦታው እጅግ እጅግ ሰፊ ነው። እኔ እንደዚህ አልጠበቅኩም ነበረ። እቺን ትንሽ ቤተክርስቲያን ነው ገዳም የሚሉት ብዬ አስቤ ነበረ፣ ቦታውን ሳላይ ማለት ነው። እና በኋላ ጸበሉን ለመባረክ ታቦቱን ይዘን ስንወጣ ጫካው ሁሉ የኛ መሆኑን ነው የተነገረኝ። ይሄ እጅግ በጣም የሚያስደስት ነው። በሰው ሀገር ላይ ይህን ያህል ሰፊ መሬት ይዘን እግዚአብሔርን እንድናመሰግንበት፣ ትውልድ እንዲታነጽበት፣ ልጆች የምናስተምርበት፣ አብነት ትምህርት ቤቱን እዚሁ መክፈት የምንችልበት፣ ይህ ገዳም ነገ ተስፋፍቶ ትልቅ ደረጃ ላይ ሊደርስ የሚችል ስፍራ ሰፊ ቦታ ነው ያለው እና ልጆች ቢማሩበት፣ የአብነት ትምህርት ቤት ቢከፈትበት፣ ከፍ ብሎም ወደ ኮሌጅ ድረስ ቢከፈትበት የሚያሰኝ ትልቅ ስፍራ ነው። ገዳም እንደመሆኑ ደግሞ የጸበል ስፍራም አለው። ምእመናን መጥቶ ሊጸልዩበት የሚችሉበት ስፍራ ሰፊ ቦታ ነው ያለው። በቅድሚያ ይህንን ቦታ ለመግዛት በእውነቱ ከደብሩ አስተዳዳሪ ጀምሮ፣ ከሀገረ ስብከቱ ሊቀ ጳጳስ እንዲሁም ከደብሩ አስተዳዳሪ ጀምሮ ምእመናን በዚህ የተሳተፉት ሁሉ እጅግ ሊመሰገኑ ይገባል። ትልቅ ስራ ነው የተሰራው። እጅግ የሚያስደስት ስራ ነው የተሰራው። ገንዘባቸውን አውጥተው በገንዘባቸው በሙያቸው ይህንን ቤተክርስቲያን ገዝተው ለዚህ ያደረሱ ሁሉ ይመሰገናሉ። እጅግ በጣም የሚያስደስት ነው። በተለይም በሰው ሀገር ላይ እግዚአብሔር እንደዚህ አክብሮን እንዲህ አይነት ስንገዛ ያስደስታል። ከዚህ ጋራ ምንድን ነው ሳልናገር የማላልፈው ነገር ቢኖር፣ አሁን የሸጡልን ሰዎች ለኛ በፊት እንደኛው ብዙዎች ነበሩ። ብዙ ሆነው ይገለገሉበት የነበሩ ሰዎች ናቸው። ይህንም ስፍራ እነሱ ብዙ ሆነው ሲገለገሉበት የነበሩ ናቸው። ግን አቅማቸው በማነሱ፣ ትውልዱ ወደ ሌላ በመሄዱ፣ በቁጥር በማነሳቸው ምክንያት እንግዲህ የራሳቸውን እየሸጡ ሰዎች አሁን እንደምናየው በየቦታው አብያተ ክርስቲያናት ይሸጣሉ። ካቶሊኮቹም፣ ፕሮቴስታንቶቹም፣ ሌላ እምነት ተከታዮቹም የአምልኮ ስፍራቸውን ይሸጣሉ። እኛ ኢትዮጵያውያን ደግሞ እንገዛለን። እኛ ዛሬ እግዚአብሔር በሰው ሀገር አብዝቶን በዝተን ቤተክርስቲያን እየገዛን፣ እነሱ እየሸጡ፣ እነሱ እያነሱ፣ እኛ እየበዛን ቤተክርስቲያን እየገዛን እንገለገላለን። ይሄ እንግዲህ ብልህ ከሌላው ይማራል፣ ሞኝ ደግሞ ከራሱ ይማራል ይባላል። እነሱን ስናያቸው ትላንት ብዙዎች ነበሩ። አምልኮ ሲፈጽሙ ቤተክርስቲያናቸው ወይ አምልኮ ስፍራቸው ላይ ሲሰበሰቡ ብዙዎች ናቸው ነበሩ። ግን አሁን እያነሱ ስለሄዱ ትውልድ ባለማነጻቸው፣ ተተኪ ባለማፍራታቸው፣ ልጆችን በአግባቡ ባለመያዛቸው፣ ይሄ ዓለማዊነቱ ይሄ ቴክኖሎጂው ልጆቻቸውን ስለነጠቃቸውና ልጆቹ ከዚያ ስፍራ ስለጠፉ አሁን እንደምታዩት በየቦታው እዚህ ሀገርም ሆነ አውሮፓን ብትሄዱ ታላላቅ አብያተ ክርስቲያናት ምን የመሳሰሉ ህንፃዎች አራት ሽማግሌዎች፣ አምስት እናቶች እንደዚህ ነው ውስጡ የሚገኙት። በየፌርማታው ቤተክርስቲያን ልታገኙ ትችላላችሁ። አውሮፓ ላይ ግን ሁሉም ባዶ ነው። ቤተክርስቲያን በየፌርማታው ሊሰራ የቻለበት ያን ጊዜ ምእመናን ብዙ ቢሆኑ ነው፣ ይታወቃል፣ ውስጡ የሚገለገሉበት። ዛሬ ግን ትውልድ ባለማነጻቸው ያንን ሁሉ አጥተው ባዶ ስለቀሩ እኛ ደግሞ እየገዛን እንገለገልበታለን። አሁን እኛ ማሰብ የሚገባን ነገር ቢኖር ትውልዱን የምናንጽበትን ነው። ትውልድ የምንተካበትን፣ ልጆቻችን የሚተኩበትን፣ እኛ ዛሬ ገዝተን ነገ እንደነዚህ እኛም መልሰን እንዳንሸጥ ልጆቻችንን በአግባቡ ማስተማርና ተተኪ ማፍራት ይኖርብናል። ሃይማኖታቸውን የሚያውቁ፣ ታሪካቸውን የሚቀበሉ፣ ሃይማኖታቸውን የሚያስቀጥሉ ልጆች ማስተማር ይኖርብናል፣ መተካት ይኖርብናል። ይህ ስፍራ ለዚህ ደግሞ አመቺ ነው ብዬ አስባለሁ። ምንም እንኳን ሀገሩ አሜሪካ ሆኖ ልጆች ቢባዝኑም በሌላ ነገር ቢጠመዱም እዚህ ሀገርም ላይ በደንብ ማስተማር ይቻላል። እያየነው ነው። በዙም እየተማሩ ልጆች ለትልቅ ቁም ነገር እየደረሱ ነው። አሁን ዛሬ ስንት ዲያቆናት እየወጡ ነው። እጅግ በጣም የሚያስደስት የሚያበረታታ ነገር ነው ያለው እና በየሚዲያው የሚያስተምሩ ሊቃውንቱም እጅግ ይመሰገናሉ በዚሁ አጋጣሚ። እና ትውልድ መተካት ላይ ልንሰራ ይገባል። ይህንን ስፍራም በዚሁ በትብብር ሁላችንም ሁላችሁም ተባብሮ ልጆችን የምናፈራበት የምናንጽበት ቦታ ብናረገው ደግሞ እጅግ የበለጠ የሚያስደስት ነው ማለት ነው። እንግዲህ ሀገራችን ላይ እንደሚታወቀው ብዙ ገዳማት፣ ብዙ አድባራት አሉን፣ ብዙ አብነት ትምህርት ቤቶች አሉ፣ ብዙ መምህራን አሉ፣ ብዙ ሊቃውንት አሉ። ይሁን እንጂ በዚያው ልክ ደግሞ ብዙ ችግርም አለ። ገዳማትም ይቸገራሉ፣ አብነት ትምህርት ቤቶችም እየተቸገሩ ነው። በየገጠሩ ያለውን የሀገራችንን ሁኔታ ታውቃላችሁ። ብዙ ችግር አለ። የሰላሙ ሁኔታ አሳሳቢ ነው በየስፍራው። ይህንን የምታውቁት ጉዳይ ነው። ብዙ አብነት ትምህርት ቤቶች እየተፈቱ ነው። ብዙ ገዳማት እየተቸገሩ ነው። ያንንም መርዳት ይገባናል፣ ማሰብ ይገባናል። አብነት ትምህርት ቤቶቹን ማገዝ ይኖርብናል። ሰው ሀገር ላይ እየሰራን የሀገራችን እንዳይፈርስ ማሰብ ይኖርብናል። ገዳማቱን ማገዝ ይኖርብናል። ምእመናኖቻችን ደግሞ በዚህ በጎዎች ናቸው፣ ደጎች ናቸው። በእውነቱ እርዱ ሲባሉ የሚረዱ ናቸው ምእመናንና ገዳማትን እያስተባበርን ይህንን ስራ ደግሞ እናንተ በሚዲያ በደንብ ልትሰሩ ይገባል። ከእናንተ ትልቅ ኃላፊነት ይጠበቅባችኋል። ገዳማቱንም አብነት ትምህርት ቤቱንም በመርዳት እናንተም ኃላፊነታችሁን መወጣት ይገባችኋል። እንደሚረዳ ማህበረ ቅዱሳን ገዳማቱን የአብነት ትምህርት ቤቱን እንደሚረዳ እንደሚያግዝ እናውቃለን። እኛም በነበርንበት ሀገረ ስብከት እዚያ ይረዳሉ፣ ያግዛሉ። በየአመቱ ሪፖርትም ይቀርባል። ይህን ያህል ተረድተዋል፣ ይህን ያህል ታግዘዋል፣ ይህን ያህል አብነት ትምህርት ቤት፣ ይህን ያህል ገዳማት ተረድተዋል እያለ ሪፖርት እየተባለ ሪፖርት በየአመቱ ያው እንደ ማንኛውም ሀገረ ስብከት በማህበረ ቅዱሳንም ሪፖርት ይቀርባልና የሁላችንም ኃላፊነት ነው። ይሄ ማገዝ በማንም ላይ ልንጥለው የሚገባ አይደለም። ሁላችንም ልናስብ፣ ልንረዳ፣ ልናግዝ፣ የአብነት ትምህርት ቤቶቹን ልናስቀጥል። ቤተ ክርስቲያናችን የቆመችው በአብነት ትምህርት ቤት ነው፣ በገዳማት ነው። ሊቃነ ጳጳሳት የሚወጡት ከዚህ ነው። ሊቃውንቱ የሚወጡት ከዚህ ነው። አገልግሎታችን ሊቀጥል የሚችለው፣ ዘመን መሻገር የሚችለው በዚህ ነው። ገዳማቶቻችንን ስንጠብቅ፣ የአብነት ትምህርት ቤቶቻችንን ስንንከባከብ፣ ተተኪ ትውልድ ስናፈራ ነውና ይህ ሊበረታታና እዛም ልናግዝ ይገባል ብዬ ነው የማስበው። ይሄንን ለማለት ነው።
አመሰግናለሁ ብፁዕ አባታችን። እንደው በመጨረሻም ለዳላስ ምእመናን የሚያስተላልፉት መልእክት ካለ?
እንግዲህ ለዳላስ ምእመናን በቅድሚያ ይህንን ያደረጉ የዳላስ ምእመናን ምናልባት ከሌላም ስፍራ መጥተው የተባበሩ ሰዎች ሁሉ ለዚህ የተቀደሰ ተግባር ለቤተ ክርስቲያን ለዚህ ገዳም ግዢ ማለት ነው ይመሰገናሉ። አመሰግናቸዋለሁ። ሁላቸውንም እግዚአብሔር ይባርካቸው በያሉበት። ሌላው እንግዲህ ለዳላስ ምእመናን ብቻ ሳይሆን ለሁሉም ምእመናን ነው። ሀገራችንም ከሀገር ውጭም ላሉት በዓለም ላይ ላሉት ምእመናን ሁሉ አንድ ሁኑ፣ ተባበሩ፣ ተፋቀሩ። ዓይናችሁን ከቤተ ክርስቲያናችሁ ላይ ጆሮአችሁን ከአባቶቻችሁ ቃል አታንሱ። በዓይነ ቁራኛ ቤተ ክርስቲያናችሁን ተመልከቱ። የአባቶቻችሁን ድምፅ በአግባቡ ስሙ። ማንን መስማት እንደሚገባችሁ ለዩ። ቤተ ክርስቲያናችሁን በእውነቱ ንስሐ ያልገባችሁ ንስሐ ግቡ፣ ያልቆረባችሁ ቁረቡ፣ የተጣላችሁ ታረቁ፣ የተራራቃችሁ ተቀራረቡ፣ አንድነት ያጣችሁ ሰላም ያጣችሁ ሰላም አግኙ፣ ተፋቀሩ። አንድነት ይሻለናል፣ ህብረት ይሻለናል፣ መፋቀር ይሻለናል። ተለያይተን ምንም የጠቀመን ነገር የለም፣ አያስፈልገንም። ለሀገራችንም ለሕዝባችንም ለቤተ ክርስቲያናችንም ለሃይማኖታችንም መለያየት አይጠቅመንምና አንድነትና ፍቅር ለሀገራችን፣ ሰላም ለሕዝባችን ይሁን። ቤተ ክርስቲያናችንን ሰላም ያደርግልን፣ ሀገራችንን ሰላም ያደርግልን፣ ሕዝባችንን ሰላም ያደርግልን። የዳላስ ምእመናን በድጋሚ እንኳን ደስ ያላችሁ፣ እግዚአብሔር ይባርካችሁ።
እንግዲህ እንደምታዩት ይሄ ሰፊ ይዞታ ዛሬ ነው የተመረቀው። ቅዱስ ገብርኤል ወደ ቤቱ የገባው ዛሬ ነው። እንደምን ዋልክ ወንድሜ?
ጤና ይስጥልኝ። እንደምን አለሽ?
እግዚአብሔር ይመስገን። እንኳን ደስ አለ፣ እንኳን አደረሰ።
እንኳን አብሮ ደስ አለን። ለመላው የኦርቶዶክስ ተዋሕዶ እምነት ተከታይ በዳላስና አካባቢው የምንኖር በጣም ትልቅ እግዚአብሔር ድንቅ ነገር አድርጎልናል። ገዳማችን በከተማ ውስጥ የመጀመሪያው ገዳም ነው። ትልቅ ገዳም ነው። በጣም እጅግ ከፍተኛ ደስታ ይሰማኛል።
እግዚአብሔር ይመስገን። የቦታው ይዘት በጣም ሰፊ ነው። አላማው ምንድን ነው?
እውነት ነው። የቦታው ይዘት 10 ነጥብ ከ10 ኤከር በላይ ነው። እንግዲህ ወደፊት ብዙ የደብራችን አስተዳዳሪ ቆሞስ አባ ሐዋስ እንደተናገሩት ወደፊት በዚህ አካባቢ ትምህርት ቤት ለመክፈትና የቅኔ ትምህርት ቤትና ልጆችን ደግሞ ወደ ድቁና የማምጣት ዓላማ እንዳላቸው እና ወደፊት ደግሞ ወደዚህ አካባቢ የሚመጡ ታማሚዎች የጸበሉን ቦታ በደንብ እንዲጠቀሙት ለማድረግ ሕክምና ለመስጠት ባጭሩ ማለት ነው።
እሺ፣ በፊት ከነበረው ቤተክርስቲያን ከምትገለገሉበት ከነበረው ይህኛው በምን ያህል ይበልጣል? ስፋት ማለት ነው።
በእውነት ለማነጻጸር በጣም ችግር ነው። ያቺ ቤተክርስቲያን እጅግ ትንሽ ግቢ፣ እጅግ በጣም ትንሽ ግቢ ናት። ይሄኛው ግን 10 acre ማለት እጅግ በጣም ከሚገባው በላይ ትልቅ ነው። የዛን ስንት እጥፍ እንደሚሆን ማሰብ ነው። ያኛው ምናልባት 800 ወይም 1000 አካባቢ ነው፣ ከዛ በላይ አይደለምና ማለት በኢትዮጵያው ነው። በዚህ ሀገር ወደ 4000 square feet አካባቢ ማለት ነው እና ይሄ በጣም ትልቅ ነው።
እሺ፣ ቦታው ስንት ተገዛ?
1.5 አካባቢ 2.2 ነበረ። ያው ነገሮች upgrade ሲያደርጉ ይጨምራልና እንደዛ ነው ይሆናል።
እንግዲህ ተመልካቾቻችን በዳላስ ቴክሳስ የመጀመሪያው ታላቁ ገዳም ደብረ ብስራት ቅዱስ ገብርኤል ገዳም ዛሬ እንዲህ በአማረ መልኩ በብፁዓን አባቶቻችን ተመርቋል። አብራችሁን ስለነበራችሁ እናመሰግናለን። ለቀጣይ ፕሮግራም እስከምንገናኝ ድረስ ደህና ቆዩ።
ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ።